በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን ቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ቅዱስ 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 እግዚአብሔር የሰራዊት ጌታ የምስጋና ባለቤት የሆንክ እናመሰግንሃለን፣ እናከብርሃለን፣ ክብርህን ጌትነትን እናገራለን፣ ቅዱሱን ስምህንም እንናገራለን። በሰላም ያዋልከን የጠበቅከን እስከዚህ ሰዓት ድረስ ያደረስከን አምላክ ክብር ምስጋና ላንተ ይሁን። አሁንም የቃልህን ደጅ ክፈትልን፣ አእምሮ ልቡናችን አብራልን፣ ምስጢሩን ኃይለ ቃሉን አቤቱ ፈጣሪያችን ንባቡን ከነምስጢሩ ግለጽልን። እግዚአብሔር መንፈስ ቅዱስ ሆይ ሕዝብን እንድታስተምር እንድትባርክ ቅዱስ ፈቃድህ ይሁንልን። አሜን። አንትሙ ውእቱ ፄው ለምድር፣ እናንተ የምድር ጨው ናችሁ የሚል ኃይለ ቃል ነው የምንማረው ዛሬ። እናንተ የምድር ጨው ናችሁ። ጨው አልጫ ከሆነ እንግዲህ በምን ያጣፍጡታል? እንግዲህ የሚጠቅመው የለም። ሰዎች ወደ ውጭ አውጥተው ይጥሉታል፣ በእግራቸውም ይጠቀጥቁታል እንጂ የሚል ኃይለ ቃል ነው ዛሬ የምንማረው የምናጠናው። ለዚህ ምሽት የሚሆነን ይህን የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። በወንጌላዊ ማቴዎስ ወንጌል ምዕራፍ 5 ከቁጥር 13 ላይ የሚገኝ ኃይለ ቃል ነው። እናንተ የምድር ጨው ናችሁ። የጨው አገልግሎቱ፣ የጨው ተግባሩ ማጣፈጥ ነው። ጨው ካልጣፈጠ፣ ጨው ላልጫው ተስማሚ ካልሆነ፣ ደንጋይነቱን ይዞ ከተቀመጠ ሰዎች ወርውረው ይጥሉታል። ከመረገጥ በስተቀር፣ ደንጋይ ነህ ተብሎ ከሚጣል በስተቀር አገልግሎት የሚያውለው በጥቅም ላይ የሚያውለው የለም የሚል በጨው መስሎ የክርስትናውን ሃይማኖት የእኛን ሃይማኖትና ምግባር በጨው መስሎ አስተምሮናል ጌታችን። ጨው የተሰራው ለማጣፈጥ ነው። ብዙ ማዕድኖችን ይጠብቃል። እህልን ፈጭተህ ጨው ብትጨምርበት አድበልብለህ ብታስቀምጠው ብል እንዳይበላው ነቀዝ እንዳያበላሸው ይጠብቀዋል። ጨው ትልቅ ማዕድ ነው። የመጠበቅ ኃይል አለው። ጨው ያለበት ሁሉ ለብዙ ጊዜ የመቆየት ኃይል አለው፣ ይጠብቃል ማለት ነው። እንደገና ምግቡን ደግሞ ያጣፍጠዋል። እና ጌታችን በዚህ ሁኔታ የተናገረው የጨው ጥቅሙ ከማንኛውም ምግብ ላይ በመጠኑ ተደርጎ ተቀምሞ ሲዘጋጅ የምንመገበው የሽሮ አይነት ቢሆን የሽሮ ዶቄት እንዳይዝግ እንዳይበላሽ ይጠብቀዋል። ዓመት 2 ዓመት ይከላከልለታል። ልንጠቀምበት እንችላለን። ተመጥኖ በዶቄቶች ላይ ቢቀመጥ በመጋዘን ብዙ ጊዜ ሊያስቀምጥ ይችላል። በማንኛውም በኩል ጨው የመጠበቅ ኃይል አለው። እንደገና የማጣፈጥ ስራ ነው የሚሰራው ጨው። ግን የራሱን አካል አጣፍጦ ለሌላው ነው የሚሰጥ እንጂ ለራሱ አይደለም። ጨው ለሌላው ነው ሕይወት ሰጪ የሚሆነው። ራሱን በራሱ የሚሰጠው ጥቅም የለም። ለሌላው ነገር ግን ከሌሎች ነገሮች ጋር እንትን እያልክ በቁስል ላይ ብትነሰንሰው ቁስል ያደርቃል፣ ፈውስ ይሰጣል፣ መድኃኒት ነው። በምግባችን ላይ በተመጣጣኝ ተመጥኖ ከተደረገ ሕይወት ነው። ካበዙት ደግሞ ጎጂነት አለ። በዚህ ሁኔታ የተዘጋጀ ማዕድን ስለሆነ ይህን ማዕድን በስነ ስርዓት የተጠቀምንበት እንደሆነ ፍቱን መድኃኒት ነው ጨው። ስለዚህ ወንጌል በጨው ተመስላለች። እየጣፈጠች አልጫውን ዓለም እያጣፈጨች ጨለማውን ዓለም እያበራች ክፉውን ወደ ቅንነት ወደ በጎነት እየመራች ሰውን ደስ የምታሰኝ ለእኛ ተስማሚ ምሳሌ ሆኖ የቀረበ ወንጌልን እንደ ጨው አጣፍጠን እንድንጠቀምበት ምግባራችን ሃይማኖታችን ጨው እንዲመስል ለጎረቤትም ለአውራጃዎቻችንም ለወረዳዎቻችንም ከዚያም አልፎ ለክፍለ ሀገር ከዚያም አልፎ ለሌላ ጎረቤት ሀገር እንደዚሁ በመልካም ምግባር በመልካም ስራ የተጠመርን እንደሆነ ጨው እንሆናለን። ጨው ሆነንም እናጣፍጣለን ማለት ነው። ይህ ጨው በቀላል አልተጠቀሰም። የመጀመሪያው ክርስትና ምዕመናን ሲቀበሉት ከቅዱስ ጴጥሮስ ሲረከቧት ወንጌልን በተመስጦ በጥሩ ሁኔታ በልብ ንጽሕና ከእውነት በሆነ እምነት ተቀብለዋታል። ያችን ሃይማኖት ደግሞ በማጣፈጥ አጣፍጠው አሳምረው ከግሪክ የመጣው፣ ከሮም የመጣው፣ ከኪልቂያ የመጣው፣ ከሊቢያ የመጣው፣ ከስሪያ የመጣው፣ ከአንጾኪያ የመጡ የአይሁድ ቤተሰብ የነበሩ ሁሉ ከአንድ ላይ ቤተሰብ ሆነው በአንድ ቤተሰብነት አብረው ይበሉ፣ አብረው ይጠጡ፣ አብረው ተስማምተው ይሰማሩ፣ ወንጌል አብረው ይማሩ፣ አብረው ያስተምሩ ነበረ። ማህበራዊ ኑሮ እንዲህ በጣም የጣፈጠ ነበረ። ስማቸውም ደቀ መዛሙርት ተብለው ይጠሩ ነበር። እነዚህ ደቀ መዛሙርት ምግባራቸው ስላማረ፣ ሃይማኖታቸው የቀና ስለሆነ፣ በሃይማኖታቸው በምግባራቸው ሌላውን ሁሉ እንደ መግኔት እየሳቡ ወደ እነሱ እንዲቀላቀል ንብረቱንም በሙሉ ከእነሱ ጋር እንዲያቀላቅል ስላደረጉት ለሌላው በባዕድ ሀገር ለመጣ ሁሉ እንደ ጨው እየጣፈጡ እንደ ስኳር የሚላሱ የሚጣፍጡ ክርስቲያኖች ሆኑ። በዚህ ምግባራቸው እንዳሉ በአይሁድ ቅናት፣ በአይሁድ ተንኮል እኛን የኢየሱስ ገዳይ ሰቃዮች እያሉ ባለደም ሊያደርጉን ነው እነዚህ ክርስቲያኖች በዙ ብለው መሪያቸውን እስጢፋኖስን በድንጋይ ወግረው ገለው ሌሎቹንም ከሀገር ውስጥ አሰደዷቸው። እያሳደዱ ወደ ውጭ ሀገር በተኗቸው። ያን እንደ ጨው የሚጣፍጥ እንደ ስኳር የሚላስ የሚጣፍጥ ሃይማኖታቸውን ምግባራቸውን ይዘው በሄዱበት ሀገር ሁሉ በማህበራዊ ኑሯቸው በተግባራቸው ሁሉ ጣፋጮች ሆነው ተገኙ። እውነትም እንደ ጨው የሚጣፍጡ የሚያሳምሩ ለሌላው መድኃኒት ሆነው ተገኙ። ሶሪያ በምትባል ሀገር በድሮ አጠራሯ አንጾኪያ፣ ከዚያ በከተማው ሲኖሩ በሀገሩ ጋር ተሰማርተው ሲኖሩ ምግባራቸው አምሮ ሃይማኖታቸው የቀና ሆኖ የሀገሩ ሰዎች ሲያገኟቸው የሚያምኑትም አመኑ፣ ያላመኑትም በምግባራቸው በሃይማኖታቸው በማህበራዊ ኑሯቸው ተደስተው ስም አወጡላቸው። ምን አሏቸው? ክርስቲያን ብለው ሰየሟቸው። በጎ ስራ ካለ መልካም ምግባር ካለ ስማቸው አጣፈጣቸው። እነዚህስ የሚያስተምሩትን አምላካችን ነው የሚሉትን ምግባራቸውም የቀና ሃይማኖታቸውም የጠራ ፈጣሪያቸውን ይመስላሉ ብለው ክርስቲያን ብለው ሰየሟቸው። በክርስቶስ ክርስቲያን ተብለው ተጠሩ ማለት ነው። ደቀ መዛሙርት ሲባሉ የነበሩት እሱ ቀርቶ እስካሁኑ ድረስ ምን ተባለ? ክርስቲያን ተብለን ተጠራነ ማለት ነው። ከክርስቶስ ጋር አዛመዳቸው። ያዛመዳቸው ምንድን ነው? ጨው ሁነው ማዕድን ሁነው ስለተገኙ የሄዱበት ሀገር በስደት የኖሩበት ሀገር ደስ ብሎት እነዚህማ በመካከላችን ቢኖሩ ለልጆቻችንም ሁሉ መሪዎች ናቸው፣ በመልካም ምግባራቸው በቀና ሃይማኖታቸው የእኛንም ልጆች ያስተካክሉልናል፣ ከጥፋት ወደ ልማት ከኃጢአት ወደ ጽድቅ ይወስዱልናል ብለው ደስ ብሏቸው በመካከላቸው አብረዋቸው እንዲኖሩ ስም ሰጥተው አብረው አኖሯቸው ብሎ መጽሐፍ ይነግረናል ማለት ነው። ጨውነት እንደዚህ ነው። በማህበራዊ ኑሮ በሄዱበት ሁሉ እንደዚህ አድርጎ ስም ያስጠራል። ደግ ሰው ከሆነ በሄደበት ሁሉ አገሩን ያስጠራል፣ አገሩን ያስከብራል። መልካም ስራ በየትኛውም ታዋቂ ያደርጋል፣ ያስደርጋል። ጨውነት ያላቸው ሰዎች አንድ ኢትዮጵያዊ ነበረ፣ በኢየሩሳሌም ዙሪያ የሚኖር ቅዱስ ኤርምያስ እውነት እውነቱን የሚናገር እውነተኛ ነቢይ ስለነበረ የእስራኤልን ንጉሥ የእስራኤልን ሕዝብ ይመክራቸው ይገስጻቸው ነበር። ሐሳውያን ሰዎች ደግሞ ሐሳዊ ውሸተኛሞች ነቢያት ደግሞ እየተነሱ የእሱን ትንቢት የእሱን ቃል የሚያስተባብሉም ነበሩ። እና ስለዚህ የኔን ቃል ሁል ጊዜ አትቀበለውም፣ ሁል ጊዜ መከራ ብቻ ነው የምትነግረን እያለ የእስራኤል መሪ በኤርምያስ ላይ ተነሳስቶ ኤርምያስን ወደ ወህኒ ቤት አጋዘው፣ በጉድጓድ ውስጥ ከተተው። ንጉሡ ይህን ሲያደርግ ያየ በጨለማ በጨለማ እየሄደ ከዚያ ጉድጓድ ውስጥ ምግብ እያቀበለ ውሃ እየሰጠ አቤሜሌክ የሚባል ኢትዮጵያዊ የመንግስት አገልጋይ ጃንደረባ የነበረ ታላቁን ሰው ኤርምያስን አገለገለው። በኋላ ጊዜ ደረሰና ከእስር ከጉድጓድ ይውጣ ሲባል ጥቁር ልብስ መስሎ ሰውነቱ ጉድጓድ ስለኖረ ከስሎ ብሎ ወጣ እና ምን ብሎ መረቀው? አቤሜሌክን በእስራኤል ላይ ለ70 ዘመን የሚመጣው መከራ የስደቱ ተካፋይ እንዳትሆን እግዚአብሔር ከዛ ይሰውርህ ብሎ መረቀው። እውነተኛ አገልጋይ በምግባሩም እውነተኛ ጨው በሃይማኖቱም ጣፋጭ ስለነበረ ያ ምርቃን በሱ ላይ አደረ። እስራኤል ሲማረኩ እሱን በለስ ሄደህ ቆርጠህ አምጣ ለሕሙማን መድኃኒት የሚሆን ብሎ ላከው። ያችን በለስ ቆርጦ ይዞ ሲመለስ እንቅልፍ እንቅልፍ አለውና ከመንገድ ዳር ድንጋይ ተንተርሶ ተኛ። በዚያችው ላይ ያን መከራ ሳያይ እግዚአብሔር ሰውሮት 64 ዘመን በእንቅልፍ አሳለፈው። አያችሁ፣ ጨውነት እንደዚህ ነው። ራሱ ጣፋጭ ሆኖ ሌላውን የሚያጣፍጥ፣ ራሱ መልካም ሆኖ ለሌላው በጎ ስራ እንዲሰራ ምሳሌ የሚሆን አርአያ የሚሆን ሰው ማለት ነው። ጨው ሁኑ ሲባል ዝም ብሎ ድንጋይ ጨው ሁኑ ማለት አይደለም። ምግባሩን ሃይማኖቱን ሲነግረን ነው። ከዚያ መከራ አለፈ። ጊዜው ሲደርስ አነቃው። ሲነቃ ተንተርሷት የተነበረችው ያቺ የቆረጣት በለስ ትኩሱና ደም ታንጠፈጥፋለች። አሁን ተነስቶ ሲያይ ነገር ሁሉ ተገለባብጦበታል። ወራቱም ተቀይሯል። ዘመኑ ሁሉ ተቀያይሯል። ድሮ ለም የነበረው ጠፍ ሆኖ ቋያ ለብሶ ዳዋ ለብሶ የአራዊት መፈንጠሻ የቁራዎች እንትን የአዕዋፋት እንትን ሆኖ ተቀያይሯል። ቦታ ሁሉ መንገድ ሁሉ ተሰውሯል። ሰው ካልሄደበት መንገድ ሁሉ ይጠፋልና። በዚህም ጊዜ ወደ ተራራ ወጥቶ ሲጮህ የሚፈልገው እሱ ባሮክን ቅዱስ ባሮክን ስለነበረ መልአከ እግዚአብሔር ከተራራ ከፍተኛ ቦታ ሆኖ ታየው ይላል። ታየና አንተ ሰው ብሎ ጠራው። አቤት አለው። እስራኤል ያሉበትን ቦታ እነ ባሮክ ያሉበትን ቦታ ትነግረኝ ዘንድ ነው፣ ቦታ ጠፍቶብኝ ይለዋል። በስንት ዓመታቸው ነው ዛሬ እንደዚህ ብለህ ስለነሱ እነሱ ተማረኩ፣ ኢየሩሳሌም ከጠፋች ዘመን የላትም፣ 64 ዓመት ሆኗታል። በባዕድ ሀገር በምርኮ ተማርከው በስቃይ ነው የሚኖሩ። እስካሁን የት ቆይተህ ነው ስለ እስራኤል የምትጠይቀኝ አለው። አሻግሮ አይ አለ፣ መጽሐፍ ይከለክለኛል እንጂ እንደ ኦሪቱ ሆኖ ባይሆንብኝ ኖሮ አንተ ጅጁ ሽማግሌ ብዬ በሰደብኩህ ነበር። ነገር ግን መጽሐፍ ይከለክለኛል። መምህሬ ያዘዘኝ ይኸው በለሷ ደሟ እየተንጠፈጠፈ ለምለሟን ቅጠል በእጄ ታቅፌ ይዤ 70 ዓመት ትለኛለህ አለው። ሲልክህ ወቅቱ ወራቱ ምን ነበረ? ወርሃ ክረምት ነው ወይስ ወርሃ ሐጋይ ነው? ወርሃ ልምላሜ ነው? ወርሃ ድርቅ ነው? ምን ነበረ አለው። ነገሮች ተዘዋወሩበት። በል አንተን እግዚአብሔር ያደግ መምህር ስለመረቀ ተመከራው ሰውሮ ነው እንጂ እስራኤል ከተማረኩ በባቢሎን ከወረዱ ይኸው 70 ዘመን ሊሞላቸው 6 ዓመት ነው የቀራቸው። በልና ወስጄ ከጓደኛ ከባሮክ ላድርስህ ብሎ ወስዶ ባሮክ የነገስታቱን መቃብር የአዳምን መቃብር ከሚጠብቅበት አገናኘው። ተላቀሱ፣ ነገረው። ባሮክም በዚህ ሁኔታ ያን ዕፀ በለስ ከመምህሩ የታዘዘውን እንደታሰረች ማን ይወስድልኛል ብሎ ሲያስብ ከእግዚአብሔር የታዘዘ ንስር መጣለት። ብድግ አድርጎ አንስቶ ወስዶ ኤርምያስ ካለበት በባቢሎን ወስዶ ሰጠው ማለት ነው። ቅዱስ ኤርምያስ ደግሞ አንድ እስራኤላዊ ሙቶ እሱን እየፈታ ወደ ቀብር እየሄደ ነበርና ያችንን ደብዳቤ ዕፀ በለስ ተቀብሎ ከሙቱ ላይ ቢያደርግ ለሚጠት 6 ዓመት እንደቀረ ያን አስከሬን ተነስቶ ነገራቸው ማለት ነው። በዛች ዕፀ በለስም ብዙ ሕሙማንን ፈወሰባት ይላል። እና ጨው ማለት እንደዚህ ማለት ነው። ነገር ግን ጨው አልጫ ቢሆን በምን ያጣፍጡታል? ሰው ሃይማኖት ኑሮት ምግባር ቢጎለው፣ ምግባር ኑሮት ሃይማኖት ቢጎለው በምን ታጣፍጠዋለህ? በምንስ ትረዳዋለህ? ሁለቱ ካልተስማሙለት ለአንድ ክርስቲያን ሃይማኖት ኑሮት ምግባር ከጎደለው ተደባዳቢ ተሆነ፣ ተሳዳቢ ተሆነ፣ ሕገ ወጥ ስራ የሚሰራ ከሆነ ክርስትናውን በክፉ ምግባሩ አጠፋው፣ አበላሸው ማለት ነው። ሃይማኖት ከምግባር፣ ምግባር ከሃይማኖት የተስማማላቸው እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ ከእግዚአብሔር ጋር እየተነጋገሩ የእግዚአብሔርን ድምፅ እየሰሙ ለቃሉ እየታዘዙ መስዋዕት ለእግዚአብሔር እያቀረቡ ልጆቻቸውን እየመረቁ እየባረኩ፣ ስለዚህ በመልካም ሃይማኖታቸው በመልካም ምግባራቸው የት አደረሳቸው? ሂደው ሂደው እግዚአብሔር ከነሱ ዘር እንዲወለድ ሰው ሆኖ ወደዚህ ዓለም እንዲመጣ የነ አብርሃም ሃይማኖት የነ አብርሃም ምግባር ጨው ሆኖ ጣፋጭ ሆኖ ስለተገኘ በእግዚአብሔር ዘንድ አብርሃምን እግዚአብሔር ወደ ቤቱ ድረስ ሂዶ ጎበኘው። ከቤቱ ድረስ ሂዶ እንግድነት ከቤቱ አረፈለት። የቀረበለትን ምግብ እግዚአብሔር ተቀበለለት፣ መስዋዕት አድርጎ በላሁልህ ጠጣሁልህ ብሎ እግዚአብሔር የሚበላ የሚጠጣ ሆኖ ሳይሆን ለሱ የሚበላ የሚጠጣ መስሎ ታየው ማለት ነው እንጂ እግዚአብሔር በላ ማለት እሳት ቅቤን በላ እንደማለት ነው። ግን ደስ እንዲለው ለሰው እግዚአብሔር ሁሉንም ነገር ተቀብሎለታል፣ አድርጎለታል። እንዲህ ያለ መልካም ምግባር ስላለ እንደ ዛሬው ሁሉ በቤትህ እንደመጣ እንደተቀበልኩ በሚመጣው ዘመን እንደዚሁ እመጣና እጎበኝሃለሁ አለው። ልጁን አንድያ ልጁን ከሱ ዘር ከዳዊት ዘር እንደሚወለድ ነገረው ማለት ነው።
ምግባር ሃይማኖት ሲቀና እንዲህ አድርጎ እስከ እግዚአብሔር ያደርሳል። ቅዱሳን ሁሉ በምግባር ሃይማኖታቸው በመልካም ስራቸው ጨው ጣፋጭ ሆነው ራሳቸውን እየጎዱ ለሌላው እየታዘዙ ሌላውን እየጠቀሙ በመስራታቸው የነሱ ዋጋ ከፋይ የነሱ ተንከባካቢ እግዚአብሔር ሆኖ እናገኘዋለን። እንደዚህ ነው። መልካም ሃይማኖት ኑሮት ምግባር ከሌለው ምን ያደርግለታል? ድንጋይ ተብሎ እንደሚጣል ጨው እንደዚያ ሆነ ማለት ነው። ሃይማኖት አለ ብለህ ካልጸደክበት ምን ይጠቅምሃል? ጥሩ ምግባር አለ ብለህ ሃይማኖት ከሌለህ ምን ዋጋ አለው? ያለ እምነት መጽደቅ ስለማይቻል እምነትን ደግሞ ያለ ምግባር ደግሞ ማስተካከል ስለማይቻል አፍኒ ወልብኒ ህቡረ ይመኑ ነው። እምነትንም ተግባርንም ሁለቱንም አስተካክሎ መያዝ ያስፈልጋል። እናንተ አሁን የዚህ የመልካም ጨው ዘሮች ስለሆናችሁ ከመልካም ዘር ስለተቀዳችሁ በዚህ በውጭ ሀገር መጥታችሁ እንደ ሌላው ወገን እንደ ሌላው ብሔሮች በመንደራችሁ በቀያችሁ ሌላ አምልኮት ሌላ አድራጎት እየሰራችሁ መኖር ትችሉ ነበር። እንደ ማንኛውም አረመኔ እንደ ማንኛውም ማለት ነው። ግን የተሰጣችሁን አደራ መክሊታችሁን ሃይማኖታችሁን በመጠበቅ የትም ብንሄድ እግዚአብሔር ከእኛ ጋር ነው ብላችሁ በትክክለኛ ስሙ በእኛ ላይ ተጠርቷል አማኑኤል ተብሏል ብላችሁ ለስሙ መታሰቢያ የሚሆን ይችን ቤተክርስቲያን ሰርታችሁ በመንግስተ ሰማያት ምሳሌ የቆመችውን ቤተክርስቲያን አቁማችሁ ለቃሉ ለወንጌል ታዛችሁ ከእግዚአብሔር ልጆቻችሁ እንዲወለዱ እኛ ብቻ ተወልደን እንቅር ሳትሉ ልጆቻችሁም እናንተን መስለው መንግስተ ሰማያትን እንዲወርሷት ከእግዚአብሔር ልጅነትን እንዲያገኙ በማድረግ ካህናትን ቀጥራችሁ ታቦታችሁን አምጥታችሁ ሃይማኖታችሁን ጠብቃችሁ ቤተክርስቲያን አንጻችሁ በዚህ በባዕድ ሀገር እንዲህ ስትኖሩ ጌታችን በትክክል ጨው ናችሁ ብሎ ያመሰግናችኋል። ምስጉኖች ናችሁ። ማንም ያዘዛችሁ የለም። ያዘዛችሁ ማን? ሃይማኖታችሁ፣ በጎ ምግባራችሁ እዚህ እንድትመጡ ያደረጋችሁ። ይቺ ደግሞ የእግዚአብሔር በር፣ የእግዚአብሔር መግቢያ፣ መውጫ መውረጃ፣ እመቤታችን ያለፈችበት ያዕቆብ ያያት መሰላል፣ ንጉሱ ከላይ የተቀመጠባት ዙፋን ቤተ ክርስቲያን ናት። ለዚች ቤተ ክርስቲያን ግማሾቻችሁ አባላት ሁናችሁ፣ ግማሾቻችሁ ካህናቱ ጋር ሁናችሁ በአስተዳደር ተጠምዳችሁ በተለያየ ምግባር ሃይማኖት ሁናችሁ የሚገባውን ሳንቲም እያዋጣችሁ ደሞዝ ከፍላችሁ እንድትቀደስ እንድትገለገል የምታደርጉ ምዕመናን በምግባራችሁ በሃይማኖታችሁ መልካም ጨው መልካም ስኳር ሆናችሁ ጣፋጭ ሆናችኋልና እግዚአብሔር ሁልጊዜ ጣፋጭ ያድርጋችሁ። እግዚአብሔር ምግባራችሁን ሃይማኖታችሁን ይጠብቅላችሁ። ሁልጊዜ ጨው እንድትሆኑ ያስፈልጋል። እናንተ የምድር ጨው ናችሁ። በየሄዳችሁበት ሁሉ እኒህ ኢትዮጵያውያንስ እንዴት ያምራሉ! ደም ግባታቸውን አያችኋቸው? መልካም ምግባራቸውን እስቲ እዩዋቸው። የዛሬውን አድርገውና ኮሙኒስትነት ሳይመጣ እኔና አባ ፍስሐ ደርሰንበታል ይመስለኛል። እንግሊዝ ሀገር በነፃ ይገባ ነበር ያለ ፓስፖርት። ጀርመን ሀገር፣ ወደ ስዊድን፣ አውሮፓ በሙሉ፣ ኢየሩሳሌም ያለ ፓስፖርት ይኬድ ነበረ። ተወዳጅነታችን ያን ያክል። ኢየሩሳሌም ለመሳለም የሚሄዱ የእናቶቻችን ቀሚስ እየተደበቁ እየመጡ ሌሎች ባዕዳን በመቀስ እየቆረጡ ይወስዱት ነበረ፣ ለበረከት እያሉ ወስደው ሰውነታቸውን ሲታሹበት፣ ከምኝታቸው እንትን ሲሉበት ተበሽታቸው ታጋንንት ሁሉ ይፈወሱ ነበር ይባላል። እምነት እኮ የማይሰራው ነገር የለም። ቅድስናቸው ልዩ ነበረ። አባቶቻችን በወዝ በድካም በእውነተኛ ሃይማኖት ሄደው ከእመቤታችን ታምር ተጽፎ እንደምትሰሙት ብርሃን ለብቻው ለአንድ ኢትዮጵያ ብርሃን እንኳ ሳይቀር የወረደለት በኢየሩሳሌም ታምራት የተደረገላቸው ስንቶቹ ናቸው? ብዙ ስራ በዓለም ዘንድ የተገለጸላቸው ዓለም የሚወዳቸው እንደነ ሙሴ ጸሊም አይነቶች ኢትዮጵያውያን በሃይማኖታቸው የተከበሩ እንደነ ቅዱስ ተክለ ሃይማኖት በዓለም ዙሪያ የተወደዱ የተደነቁ ብዙ ቅዱሳኖች የእግዚአብሔር ሰራዊቶች ያሏት ኢትዮጵያ ከጨው ከጥሩ ማዕድን የተቀሰማችሁ ከዚያ ከእውነተኛዋ ከተዋህዶ ሃይማኖት የተገኛችሁ ልጆቿ እናንተም የዚያ ዘር በመሆናችሁ በየትኛውም ሀገር ብትሄዱ ይህ ስራችሁ ተከትሏችሁ እየመጣ ምንም ያው ትንቢት እንደተነገረ ነብር ነብርነቱን ዝንጉርጉርነቱን አይለቅም አለ ኤርምያስ። ኢትዮጵያዊም ኢትዮጵያዊነቱን አይተውም አይለቅም። ደስ አይልም? ይህ ምንድን ነው? ሃይማኖታችን ነው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ብሎ ዳዊት ትንቢት እንትን ሲል እጅ መዘርጋት ማለት ምን ማለት ነው? ከእግዚአብሔር ጋር ያላትን ግንኙነት እኮ ነው የሚነግረን ያለ። ከእግዚአብሔር ጋር ሁልጊዜ ቢዛ የሚሰጣት እጇን እንዲህ ስትዘረጋ ዝም ብላ የምትመለስ ይመስልሃል? ስጦታ ከእግዚአብሔር የሚሰጣት እኮ ማለት እኮ ነው። ስጦታዋ ደግሞ እንዲቀላል መሰላችሁ እንዴ? መንግስትንም ክህነትንም ሃይማኖትንም ለአብርሃም ልጆች ቢሰጣቸው ጨው አንሆንም ብለው የመንግስት ልጆች ወደ ውጭ ሲጣሉ ከውጭ የነበርነው እኛ የእግዚአብሔር መንግስት ቀዳሚ ተረካቢ ሆነን ተገኘነ። ክህነቱንም መንግስቱንም ጽላቱንም መስቀሉንም ምን የቀረ ነገር አለ? ኢትዮጵያ ተረከበች። ይህን ታውቃላችሁ። ኢየሩሳሌም ምንም የላት። ታቦት ፍለጋ ሰዶ ማሳደድ አሉ። በእምነት ስላልያዙ በእምነት ስላልጠበቁት እግዚአብሔር እንደዚህ ካነሳ ጸጋውን ለእኛ ሰጠ። መንግስታቸውን በንግስታችን አማካኝነት ከንጉስ ከዳዊት ዘር ምኒልክን ይዘን መጣን። መጽሐፍቶቻቸው ወደ ኢትዮጵያ መጡ። ሊቃውንቶቻቸው ወደ ኢትዮጵያ ገቡ። ሁሉ ነገር ለእኛ ተሰጠን። መስቀሉ ወደ ኢትዮጵያ መጣ። ለምን? ኢየሩሳሌም ሃይማኖት ተጀመረ። ከኢየሩሳሌም ግን አንድ ዓመት በኋላ እንዳይኖር አደረጉት። የተሰጠውን ጸጋ እንግዲህ ካልተቀበለ እመኑ ቢባሉ ከነሱ መካከል ተወልዶላቸው፣ ከነሱ መካከል ሐዋርያት ተመርጠውላቸው፣ ከነሱ መካከል ድንግል ማርያም መካከላቸው ተወልዳላቸው አንቀበልም ብለው ስቅሎ ስቅሎ ብለው ሁሉን ነገር ስለገፉ ሁሉን ነገር ስለጣሉት ከሃይማኖት ውጭ ሆነው በምድር ፈላሲ በሰማይም ፈላሲ የአብርሃም ልጆች የመንግስት ልጆች ተብለው የተጠሩት ሌሎቹና እኛ ኢትዮጵያውያን ወራሾቹ ነን። በእግዚአብሔር ፊት መቅደስ ያለን እኛ ነን። መስዋዕት በየቀኑ የምንሰዋ እኛ ነን። መስቀሉ በእጃችን አለ፣ ክህነቱም በእጃችን አለ። እምነቱንም ተዋህዶ ሃይማኖትን ጠንቅቀን ከሐዋርያት የተቀበልነ ሳናጎል ሳናጠፋ እስካሁን ድረስ ጨብጠን ያዝነ ሳናባዛ ሳንቀንስ ተዋህዶ ኢየሱስ ክርስቶስ ያስተማራት ከኛ ጋር ነው ያለች። ዓለም ደግሞ መስክሮላታል። ከኛ ጋር አለመኖሯ ምን ማስረጃ አለህ ልትሉ ትችላላችሁ። ተገቢ ነው መጠየቅ። ጣሊያን ወደ ኢትዮጵያ በመጣ ጊዜ ድል አድርጎ ሲገባ ከኤርትራ ጀምሮ ትግራይን፣ ጎንደርን፣ አብያተ ክርስቲያናትን እያቃጠለ በታች በራያ በኩል የራያን ሰው ልኮ እያሰለበ ብዙ ሰዎችን ጃንደረባ እያደረገ እየመጣ ሳለ አስመራ ላይ የሃይማኖትን ሰዎች ሰበሰባቸው። ሙስሊሙንም፣ ካቶሊኩንም፣ ፕሮቴስታንቱንም፣ የመካነ ኢየሱሱንም፣ ጆሆባውንም ሁሉንም ሃይማኖት አለኝ የሚለውን ሁሉ ሰበሰበና ሃይማኖት የማን ይበልጣል ብሎ ጠየቀ። ካቶሊክ እኔ እበልጣለሁ አለ። መልካም፣ ከአንተስ ቀጥሎ ተዋህዶ አለ። ሙስሊም እኔ እበልጣለሁ አለ። ከአንተስ ቀጥሎ ኦርቶዶክስ ተዋህዶ አለ። መካነ ኢየሱስ እኔ እበልጣለሁ አለ። ያው አንድ ወገን ናቸው፣ ቁጥራቸው ቢበዛ አንድ ወገን ናቸውና በመናፍቅነት እኛ እንበልጣለን አሉ። ከእናንተስ ቀጥሎ ኦርቶዶክስ ተዋህዶ። የደብረ ቢዘኑ አባት ተጠሩ። አንተስ ምን ትላለህ? ሃይማኖት የኔ ይበልጣል አሉ። ከአንተስ ቀጥሎ ከኔ በላይ እዝል ቅጽል ሌላ ሃይማኖት አላውቅም። እግዚአብሔርም አንድ ነው፣ ጥምቀትም አንዲት ናት፣ ሃይማኖትም አንድ ነው። አባቶች ሐዋርያት ያስተማሩኝ ይህን ነው። ኢየሱስ ክርስቶስ የነገረን ይህን ነው። ይህ ሁሉ የተበጣጠሰ ሃይማኖት ሰው ሰራሽ እኛን አይመለከትም አሉ። አይገርምም? እንዲህ ያለ ድፍረት እንግዲህ ለጣሊያን መንግስት ገዥ ሆኖ ተቀምጦ አሸንፎ የመጣን መንግስት እንዲህ ብሎ ደፍሮ መናገር ያዋጣል እንዴ? ያዋጣል? ከዚያ በኋላ በል ተከራክረህ የምትረታበትን ቀን ጊዜ ወስናለሁ አለና በራሱ ጊዜ ወሰነና በዚህን ቀን እንድትገኝ አላቸው። ክቡር ጌታዬ ወደዚህ ቀረብ አድርግና አንተ የቀጠርክበትን ቀን ትተህ አሳጥረህ ቀጠሮ ስጠኝ። አንተ ባልከው ቀን እኔ አልገኝም፣ የጠራኸኝ ካንተ የበለጠ ጠርቶኛልና ወደዚያ ሄዳለሁ። ጣሊያንን የሚበልጥ በኢትዮጵያ ምድር ተፈጠረ? ሌላ ገዥ አላችሁ እንዴ? ድል አድርጌ እኔ እንደገባሁም አታውቁም እንዴ? አለ። ተናደደ። በል ስትቀር የዛን ጊዜ ስንት አኮርማጭ እንደምጨርስብህ ታውቃታለህ። ሂድ፣ በዚያው በቀጠሮህ እንገናኝ ብሎ ሸኛቸው ማለት ነው። ልብ በሉ። በቀጠሯቸው ሄዱ። እንግዲህ ካልሰማኸኝ ምን አደርግሃለሁ አሉና ሄዱ። ተነስተው ቀኑ ደረሰ። ሁሉም ተሰበሰቡ።
የእኛው ሰውዬ ግን አልተገኙም። እሳቸው ባለመገኘታቸው ስብሰባውን አቁሞ በአስቸኳይ ወታደር በፍጥነት ሂዳችሁ እጁን ይዛችሁ አምጡልኝ ብሎ ትእዛዝ ሰጠ። ወታደር ሄደ። ወታደር ቦታው ሲደርስ እኒህ አባት አርፈው አስከሬናቸው መቃብር አፋፍ ሲደርስ ወታደር ደረሰ። ገርሟቸው ወታደሮቹ ሰላምታ ሰጥተው እጅ ሰጥተው ሰላምታ ሰጥተው ተመልሰው ሄደው ለጌታቸው ነገሩ ማለት ነው። ራሱ ሄዶ ቆሞ አስቀብሮ ለካ አንተ በላይ ንጉሥ አለኝ፣ እውነተኛዋ ሃይማኖት ሌላ ሃይማኖት የለኝም ያለ ለካስ ሃይማኖቱ ከዚህ ኖሯል ብሎ ተረድቶ አዋጅ ዳባት ገብርኤል የሚባል ታውቃላችሁ? ራስ አያሌው ያሰሩት በኢትዮጵያ ጠበብቶች በልዩ አሰራር የተሰራ ነበር። በጽድ በዝግባ በልዩ ጭምጭማት በወርቀ ዘቦ ግምጃ የለበሰ ልዩ ያን አቃጥሎት ነበረ ጣሊያን። ተጸጽቶ መልሶ ራሱ ያንን ገብርኤልን የሰራው ጣሊያን ነው። ከዛን ቀን ጀምሮ በኢትዮጵያ የተሰማራው ወታደር አቃጥሉ፣ መጻሕፍትንም ሊቃውንትንም ግደሉ ብሎ ትእዛዝ ሰጥቶ የነበረው ሁሉ stop አለ፣ አቁሟል። በራያ እየወጡ ይህን በሸዋ የነበረውን ሁሉ ብዙ ጃንደረባ ሴቶችን ጡታቸውን ወንዶችን አለዘር ሲቆርጥ የነበረው ሁሉ በዚያ ምክንያት ታገደ። በመጽሐፍ ታትሞ ለንባብ እንዲበቃ ተደረገ። ይሄ የኢትዮጵያ ታሪካችን ምንድነው? ይሄ ጨውነት ነው። ሃይማኖት ከምግባር ስለተስማማላቸው እግዚአብሔር እውነት ስለሆነ እውነቱን ስለገለጠላቸው በአደባባይ እንዲህ አድርገው ሃይማኖታቸውን አስመሰከሩ። ለሀገራችንም መድኃኒት ድህነት ምክንያተ ድህን ሆኑልን ማለት ነው። እኒህ አባት ትልቅ አባት እና ይሄን ይመስላል። እንግዲህ ስለ ሰዓት አይበቃልም። ጥያቄ ካለ እዚህ ላይ ትንሽ ገታ ላድርግና ያልተረዳችሁት ካለ እንግዲህ እናንተ የምድር ጨው ናችሁ ብያለሁ። ጨው ባይጣፍጥ ምን ይሆናል? ድንጋይ ተብሎ ይጣላል። ከመረገጥ በስተቀር ለምንም አይጠቅምም፣ ለምንም አይውልም ተብሏል። እንግዲህ ጨው ከምን ጋር እንደሚሄድ ምሳሌነቱንም ተናግሬያለሁ። በሚገባ እንደምትረዱልኝ ተስፋ አደርጋለሁ። እና እንግዲህ እኔ እንዳየኋችሁ ጥሩ ክርስቲያኖች ናችሁ፣ አግኝቻችኋለሁ። ምግባራችሁም መልካም ነው። ከዚህ ቦታ መጥቶ የራበው ጠግቦ፣ የተጠማ ረክቶ፣ ገንዘብ ያጣም ቢኖር ተሰጥቶት ገንዘብ አግኝቶ ተደስቶ እንደሚሄድ በቦታው ላይ ታሪኩን ሰምቻለሁ። ጥሩ ሽማግሌ አባት እንዳሏችሁ እናንተም በሰላም እንደምትኖሩ ተረድቻለሁ። እግዚአብሔር ይህን ሰላማችሁን ያጽናላችሁ፣ እግዚአብሔር ያብዛችሁ። በዓላችንም የተባረከ በዓል ያድርግልን። እና ቀሪውን ደግሞ እንግዲህ ጥያቄ ካላችሁ ጠይቁኝ ለትንሽ ጊዜ። ጥያቄ ደግሞ ከሌለ ተረድታችሁ ከሆነ ትምህርቱን በሚገባ እንጨርስና ወደ ነገው በዓላችን እንሄዳለን ማለት ነው።
ለብፁዕ አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አምላካችን ረጅም ዕድሜ ሰጥቶ እንዲሁ እንዲመክሩን እንዲጸልዩልን መልካም ፈቃዱ ይሆንልን። እንግዲህ ያው ሁላችንም የምናውቃቸው አባት ሰው በሌለበት ጊዜ ሰው ሆነው የተገኙ፣ አባት በጠፋበት ጊዜ አባት ሆነው የተገኙ የቅዱስ ገብርኤል ተምሳሌት ናቸው። በሰማይ ርብሻ በሆነ ጊዜ በመላእክት ዘንድ ያጽናና መላእክትን ያረጋጋ መላእክትን የፈጠራቸውን እስከሚያገኙት እስከሚያውቁት ድረስ በያላችሁበት ጽኑ ቁሙ ብሎ ያጽናና መልአክ እሱ ነው። ዓለምም በጣም አባት አጥታ የኢትዮጵያ ሕዝብ ሳይሆን በዓለም በአጠቃላይ ምነው አባቶቻችን ዝም አሉ፣ ምነው አባቶቻችን ድምፀ ተአቅቦ አደረጉ በማለት ሁሉም በሚያጉረመርምና ተስፋ በቆረጠ ሰዓት ተገኝተው ተስፋ የሆኑ እውነተኛ አባት እውነተኛ ምስክር ሰጪ ሆነው ለዓለም የታዩ አባት ናቸው። እንዲህ ያለ አባት የለም። እውነት ለመናገር ከንቱ ውዳሴም አይደለም፣ ያው ሁላችንም ያየነው ነገር ስለሆነ ማለት ነው። እና በዓለም መነጋገሪያ ሆነው ስለ እሱ የተነገረለት ሰው ራሱን እንደተመታ እባብ በጣም ከመጠን በላይ ተሰምቶት እሱ ብቻ ሳይሆን የእሱ ተከታዮች የሆኑት ሁሉ ግብረ አበሮቹ በጣም ከመጠን በላይ ርር ኩምትር ብለው እስከ ዛሬ ድረስ ያለውን ታውቃላችሁና እንዲህ ያሉ አባት እግዚአብሔር እኛ ሰጥቶናል። ግን ምንድን ነው ሁላችንም ቢሆን እኒህ አባት ሁለት ነገር አላቸው። ረግመው የሚያጠፉበት፣ መርቀው የሚያወጡበት። ስለዚህ አባት ትልቅ አባት ሽማግሌ አባት ናቸው። ልንታዘዛቸው ይገባል።